ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የአማራ ክልል መንግስት መግለጫ ሰጠ። በወቅታዊ ጉዳዮች ዙሪያ የአማራ ክልል በሰጠው መግለጫ የፋኖን ጉዳይ፣ በክልሉ እየተካሄደ ያለውን ጉዳይ በተመለከተ ዝርዝር ማብራሪያ ሰጥቷል። በሌላ በኩል የኢትዮጵያ ፌዴራል ፖሊስ ማምሻውን መግለጫ አውጥቷል። 111 ግለሰቦችን ጠርጥሬ 10 ሰዎችን በቁጥጥር ስር አውያለሁ ብሏል። በጉዳዩ ዙሪያ ዝርዝር መረጃውን የማስደምጣችሁ ነው የሚሆነው። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሳምንት ወደ ናይጄሪያ ማቅናታቸውን ተከትሎ የህወሓት ሰዎች በሰፊው ሐሰተኛ መረጃዎችን በማህበራዊ ድረገጽ እያሰራጩ ይገኛሉ። ይህንን በተመለከተ የጠቅላይ ሚኒስትር ዶክተር አብይ አህመድ ጽህፈት ቤት በናይጄሪያ ጉዟቸው ላይ በተመለከተ ምላሽ ሰጥቷል። ይህንንም የማስደምጣችሁ ጉዳይ ይሆናል። ክቡራን አድማጮች፣ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በይፋ ለህዝባቸው አምነዋል። በየቀኑ በርካታ የዩክሬን ወታደሮች በሩሲያ ጦር እየተገደሉ ነው፣ ሁኔታው የሚያጸጽትና የሚያስቆጭ ነው ሲሉ ለህዝባቸው ቃል በቃል በርካታ ሰራዊት እየወደመባቸው እንደሆነ አምነው ለህዝባቸው ገልጸዋል። ዝርዝር መረጃውን የማስደምጣችሁ ነው የሚሆነው የዩክሬንና ሩሲያን ጉዳይ በተመለከተ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የአማራ ክልል መግለጫ አወጣ። የአማራ ክልል ባወጣው መግለጫ በክልሌ ውስጥ እያካሄድኩት ያለው ሕግ የማስከበር እርምጃን አጠናክሬ ቀጥያለሁ ብሏል። ከ3 ሳምንት በፊት እንደተጀመረ የሚገለጽለትን የአማራ ክልል የሕግ ማስከበር ስራውን አጠናክሮ መቀጠሉን ያስታወቁት የክልሉ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ የገባንበት ሕግ የማስከበር ስራ ተራ የሕግ ማስከበር ሳይሆን ክልላችንን ከውጭ ጠላት የመከላከል አንድ የዝግጅት አካል እንደሆነ ተደርጎ ሊወሰድ ይገባል ሲሉ ተደምጠዋል። እርምጃው አሉ አቶ ግዛቸው ሲናገሩ፣ እርምጃው በሀገር ደረጃ እየተወሰደ ያለና የመንግስት ብቻም ሳይሆን የህዝብ ፍላጎት ድምር ውጤት ነው ያሉ ሲሆን በዚህም ይህንን እርምጃ በጥንቃቄና በዝግጅት የተገባበትና መንግስትም አስቦበት መረጃና ማስረጃ ላይ መሰረት አድርጎ የጀመረው ህግ የማስከበር ስራ ነው ሲሉ ተደምጠዋል። ቃል አቀባዩ አክለውም በተለያዩ አካላትም እየተነሱ ያሉ ቅሬታዎችን በሚመለከት በሰጡት ምላሽም እርምጃው በህገ ወጦች ላይ እየተወሰደ የሚገኝ ነው ያሉ ሲሆን በአማራ ክልል የሚገኘውን ፋኖን ኢላማ ያደረገ አለመሆኑን በድጋሚ ለማስታወቅ እንወዳለን ያሉት አቶ ግዛቸው ሙሉነህ ፋኖ ሀገሩን ለጠላት ላለማስደፈር የቆመ ኃይል ነው ሲሉ ፋኖነት መዝረፍ ማለት ሳይሆን ጀግንነትና ህግና ስርዓትን ማስከበር እንደመሆኑ ጠቅሰው የታጠቁም ሆነ ያልታጠቁ የፋኖ ጀግኖችም በመኖራቸው መንግስታዊ ቅርጽ ባለው መልኩ ህጋዊ ቅርጽም የማስያዝ እንጂ የማሰር እቅድ አለመኖሩን ጠቅሰው ነገር ግን ብቃት ባለው መልኩ ተጠንቶና ክትትል ተደርጎበት የሚመለከታቸው አካላት ጭምር በተሳተፉበት መልኩ በፋኖ ስም የሚነግዱ አንዳንድ ግለሰቦችን በቁጥጥር ስር እንዲውሉ ተደርገዋልም ብለዋል። በቁጥጥር ስር ከዋሉት ግለሰቦች ውስጥም አብዛኞቹ የመንግስት የጸጥታ አካላት ናቸው ያሉት አቶ ግዛቸው የህግ ማስከበር እርምጃውን ለመውሰድ የስልጣን ደረጃ ወይም ደግሞ እምነት፣ ቋንቋና ማንነት አይገድበውም ሲሉ በህገ ወጥ ስራ ላይ የተገኘ ፋኖ ሚሊሻም ሆነ የመከላከያ ኃይል ከእርምጃው እንደማያመልጥ ጠቅሰው በአጠቃላይ ከሁሉም የማህበረሰብ ክፍል የሚገኙ ህግን የጣሱ አካላት ላይ ተገቢው እርምጃ የመውሰድ ስራ እየሰራን ነው ብለዋል። በህጋዊ አካሄድ የተሳታፊዎችን መብት በሚመለከት ለተነሱ ጥያቄዎችም ቃል አቀባዩ በሰጡት ምላሽ በአማራ ክልል በህግ ማስከበር ሂደት ውስጥም ችግሮች ሊኖሩ ይችላሉ ያሉ ሲሆን በተለየ ሁኔታ እየተደረገ ያለ ዘመቻ እንደመሆኑና አንዳንድ ግለሰቦችም የታጠቁና በጫካ እስከ መሸፈት የደረሱ በመሆናቸው በ24 ሰዓት ውስጥ ለህግ ላይ ቀርቡ እንደሚችሉ ታውቆ መሰል ሁኔታዎችም መቀበል ያስፈልጋል ያሉ ሲሆን ሌላ ትርጓሜ በመስጠት እርምጃውን መልክ ማስቀየር እንደማይቻል የጠቀሱት አቶ ግዛቸው ሙሉነህ ህግን የማስከበር እንቅስቃሴው ሀገርን አደጋ ላይ የመጣል እንቅስቃሴ ለማስቆም እየተወሰደ ያለ ወሳኝ እርምጃ በመሆኑ የሚመለከታቸው የህግ ባለሙያዎችና የፍትህ አካላትም ሁኔታውን ለማስተካከል እየሰሩ ይገኛሉ ብለዋል።
ይህ በዚህ እንዳለ የኢትዮጵያ ፌዴራል ፖሊስ ከ100 በላይ የሚሆኑ የበይነ መረብ የመገናኛ ብዙሃን መድረኮችን የጥላቻና ሐሰተኛ መረጃ ያሰራጩበት ነው በማለት ሲከስ 10ሩ ደግሞ በቁጥጥር ስር ማዋሉን ገልጿል። የፌዴራል ፖሊስ በትናንትናው ዕለት ግንቦት 24 ቀን 2014 ዓ.ም አመሻሽ ባወጣው መግለጫ ላይ የሕዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም በሐሰተኛ ፕሮፓጋንዳን የሚያሰራጩ ያሏቸውን 111 የበይነ መረብ መገናኛ ብዙሃንን መለየቱን አመልክቷል። ፖሊስ ለየኋቸው ካላቸው 111 የበይነ መረብ ሚዲያዎች ውስጥ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የሀገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱ ናቸው ያላቸውን 10ሩን ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያደረገ እንደሆነ ገልጿል። ፖሊስ ምሽቱን ባወጣው መግለጫ እንደገለጸው የበይነ መረብ የመገናኛ ብዙሃን መድረኮች ምንም አይነት ፈቃድ የሌላቸው የጥላቻና ሐሰተኛ መረጃን የሚያሰራጩ ናቸው ብሏል። የፖሊስ ቃል አቀባይ የሆኑት ኮማንደር ፋሲካ ፈንታ በመገናኛ ብዙሃን መድረኮች ላይ የሚካሄደው ምርመራ ገና ያልተጠናቀቀ በመሆኑ ማንነታቸውን ለመግለጽ እንደማይቻል ገልጸዋል። ፖሊስ በመግለጫው በበይነ መረብ መገናኛ መድረኮቹ ላይ አደረግኩት ባለው ክትትል ምንም አይነት ሕጋዊ ማዕቀፍም ሆነ ፍቃድ የሌላቸው፣ በመገናኛ ብዙሃን አዋጅ ቁጥር 1238/2013 መሰረት ያልተመዘገቡ መሆናቸውን ከኢትዮጵያ የመገናኛ ብዙሃን ባለስልጣንም ማረጋገጡንም ጭምር ገልጿል። ፖሊስ እየወሰደ ያለውን እርምጃ አሁንም አጠናክሮ እንደሚቀጥል ነው ምሽቱን ባወጣው መግለጫ ያስታወቀው። ወደ ሌላኛው መረጃ ስናቀና ዩክሬን። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ዩክሬን በየቀኑ በትንሹ 100 የሚሆኑ ወታደሮቿን እያጣች ነው ሲሉ ፕሬዝደንት ዜሌንስኪ እውነታውን ለሀገራቸው ሕዝብ አሳወቁም። በምስራቅ ዩክሬን ሩሲያ ከፍተኛ ጥቃት መሰንዘሯንና ጥቃቷን ማጠናከሯን ተከትሎ ያለው ሁኔታ አደገኛ መሆኑን ሁላችሁም ሕዝባችሁን ልታውቁት ይገባል ብለዋል ፕሬዝደንት ዜሌንስኪ በሰጡት መግለጫ። በምስራቅ ዩክሬን ያለው ሁኔታ በጣም አደገኛ ነው ያሉት ፕሬዝደንት ዜሌንስኪ በየቀኑ ቁጥራቸው ከ500 በላይ የሚሆኑ ሰዎችም እየቆሰሉብን እንደሆነ ሊታወቅ ይገባልም ብለዋል። ፕሬዝደንት ቮልዲሚር ዜሌንስኪ ኒውስ ማክስ ከተባለ የመገናኛ ብዙሃን ጋር በኪየቭ ባደረጉት ቃለ ምልልስ በዩክሬን ያለው አጠቃላይ ሁኔታ በጣም አስቸጋሪ ነው ብለዋል። በተለይም በምስራቅ ዩክሬን በሚገኙት ሴቪየር ዶኔትስክና ሌይንቻንስክ በተባሉ ከተሞች ያለው ሁኔታ በጣም ከባድ መሆኑን አስታውቀው ሴቪየር ዶኔትስክና ሌንቻንስክ በተባሉ ከተሞችም በምስራቅ ዩክሬን ከፍተኛ ውጊያ ከሚደረግባቸው ስፍራዎች ውስጥ ዋነኞቹ ናቸው ብለዋል። ባሳለፍነው ሰኞ ሴቪየር ዶኔትስክ ከተማ ዙሪያ ላይ የነበረው ከፍተኛው የሩሲያ ጦር ወደ ከተማዋ ዘልቆ በመግባት መቆጣጠር መጀመሩ መግለጻቸው ይታወቃል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ከፍተኛ የተባለው ውጊያ በምስራቅ ዩክሬን እየተካሄደ መሆኑን በማከል ጦራቸው በምስራቅ ዩክሬን በምትገኘው ከሃርኪቭ ከተማ ስኬታማ የመልሶ ማጥቃት እርምጃ መውሰድ መጀመሩን ገልጸው ነገር ግን ፕሬዝደንቱ ዜሌንስኪ በጦርነቱ ምክንያት በየቀኑ ከ100 በላይ የሚሆኑ የዩክሬን ወታደሮች በሩሲያ ጦር እየተመቱና እየተገደሉ መሆኑን በይፋ ለሀገራቸው ሕዝብ አምነው ተናግረዋል። ጦርነቱ ከተጀመረ አንስቶ እስካሁን የሞቱ የዩክሬን ወታደሮች ቁጥርን ከመናገር ግን ተቆጥበዋል። የአሜሪካ የደህንነት ተቋማት ባወጡት መረጃ ከሆነ የሩሲያና ዩክሬን ጦርነት ከተጀመረ ባለፉት 3 ወራት ውስጥ ከ5500 እስከ 11,000 የሚደርሱ የዩክሬን ወታደሮች መሞታቸውን ገልጸዋል። የተባበሩት መንግስታት ድርጅት ያወጣው መረጃ ደግሞ ጦርነቱ ከጀመረ ጊዜ አንስቶ በሺዎች የሚቆጠሩ ንጹሐን ዜጎች መሞታቸውን አስታውቋል ሲል አል ዐይን ኒውስ ዘግቧል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 3 ወራት አልፏታል። በዚህ ጦርነት ምክንያትም የዩክሬን ዋና ዋና የሚባሉ ከተሞችን ጨምሮ የንግድ ማሳለጫ ወደቦችና ሌሎችም መሰረተ ልማቶች መውደማቸው ይታወቃል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ከቀናት በፊት ባሰሙት ንግግር በዩክሬን እየተካሄደ ያለው ትርጉም አልባ ጦርነት እንዲያበቃ ምዕራባውያን ከሩሲያ ጋር የገቡትን አላስፈላጊ ጨዋታ ሊያቆሙ ይገባል ብለዋል። በዛሬው ዕለት ቮሎዲሚር ዜሌንስኪ በከፍተኛ ጸጸት በተሞላው አንደበት ሲናገሩ ይህ ጦርነት መጀመር ያልነበረበት ነው፣ ሁሉም ነገር የሚጸጽት ነው ብለውታል ቃል በቃል ለመገናኛ ብዙሃኑ። በዚህም ደግሞ በየቀኑ በርካታ ወታደሮቻችንና ንጹሐን ዜጎቻችንን እያጣን ነው። ምዕራባውያን ለእኛ መሳሪያ ከማቀበል የዘለለ ትርጉም ያለው እርምጃ እየወሰዱ አይደሉም ሲሉ ዛሬም ቮሎዲሚር ዜሌንስኪ ምዕራባውያን ላይ ትችታቸውን ሰንዝረዋል። ጦርነቱ እንዲያበቃ ከተፈለገ እኔና ቭላዲሚር ፑቲን ተገናኝተን ሁሉንም ነገር ማውራትና በሰላም መጨረስ አለብን ብለዋል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ በናይጄሪያ ከህወሓት ሰዎች ጋር እንደተገናኙ ተደርጎ በማህበራዊ ሚዲያ በሰፊው የሚናፈሰው ጉዳይ ሐሰተኛ መሆኑን የኢትዮጵያ መንግስት ገለጸ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ሰዎች ጋር እንደተገናኙ የሚገልጽ የሐሰተኛ የህወሓት መገናኛ ብዙሃን የሚያሰራጩት መረጃ ባለፉት ቀናት በዚሁ በማህበራዊ ድረገጽ በስፋት ሲዘዋወር ተመልክቷል። ይህንን በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሳምንት ናይጄሪያ ሲገቡ በሀገሪቱ ፕሬዝደንት ሙሐመድ ቡሃሪ አቀባበል እንደተደረገላቸው ጽህፈት ቤታቸው መግለጹ ይታወቃል። ፕሬዝደንት ሙሐመድ ቡሃሪ ለጠቅላይ ሚኒስትር አብይ አህመድ ካደረጉት አቀባበል በኋላ የሁለትዮሽ ውይይት መደረጉም ተገልጿል። ይሁንና አንዳንድ የህወሓት ልሳን የሆኑ የማህበራዊ ሚዲያዎችም ይህንን መረጃ በመጠቀም ጠቅላይ ሚኒስትሩ ከህወሓት ሰዎች ጋር ተገናኝተዋል ሲሉ በሰፊው መረጃውን ሲያራግቡት እንደነበር ተጠቅሷል። ይህንን በተመለከተ አል ዐይን ኒውስ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጽህፈት ቤት ማብራሪያ ጠይቋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ለአል ዐይን ኒውስ በሰጡት ምላሽ ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ የተሰራጨው መረጃ ፈጽሞ ውሸት መሆኑን ተናግረዋል። የጠቅላይ ሚኒስትሩ የናይጄሪያ ጉብኝት ይፋዊ ጉብኝት መሆኑን የገለጹት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ከዚህ ውጪ እየተሰራጨ ያለው መረጃ ፈጽሞ ሐሰተኛ ነው ብለዋል። ጠቅላይ ሚኒስትሩ ወደ ናይጄሪያ የሄዱት ከህወሓት ሰዎች ጋር ለመገናኘት እንደሆነ ተደርጎ እየተሰራጨ ያለው መረጃ ትክክል እንዳልሆነ ከቢለኔ ስዩም በተጨማሪ ሌላው በጉዞ የተሳተፉ ከፍተኛ የመንግስት ባለስልጣንም ለአል ዐይን ኒውስ ማረጋገጣቸውን የዜና ወኪሉ ዘግቧል። የኤርትራና የኢትዮጵያን ወቅታዊ ግንኙነት በሚመለከት ትናንትና ከአል ዐይን ኒውስ ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ዶክተር ለገሰ ቱሉ ህወሓት ወደ ኤርትራ ትንኮሳ እያደረገ እንደሆነና ይህም ሁለቱን ሀገሮች ወደ ግጭት ለማስገባት እንደሆነ ተናግረው ነበር። ሚኒስትሩ በህወሓት ምክንያት ኤርትራና ኢትዮጵያ ወደ ግጭት እንደማያመሩ ለአል ዐይን ኒውስ ጨምረው መግለጻቸው ይታወቃል። ይህም ጠቅላይ ሚኒስትሩ በናይጄሪያ ከህወሓት ሰዎች ጋር ተገናኝተዋል የሚለውን መረጃ የህወሓት ሰዎች በሰፊው እያሰራጩት ያለው በኤርትራና በኢትዮጵያ መካከል ክፍተት ለመፍጠር መሆኑ ይታወቃል። ሐሰተኛ መረጃዎችን ማሰራጨት አንዱ የቀጣዩ ትግላችን መሰረት ነው ሲል ህወሓት በገዛ ሚዲያው መናገሩ ይታወሳል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።